ሁለት ሰው ተበስቷል። ሁለት ሰው ተበስቷል። አንድ ሰሚት ላይ፣ አንድ ሾላ ላይ።
ቡራቡልን በቁጥጥር ስር ለማዋል ፖሊስ እየፈለገው
በአሁን ሰዓት የአዲስ አበባ ፖሊስ ቲክቶከሩን እየፈለግኩት ነው አለ።
ወታደር ካምፕም እጅ እግሩን አስረን እናውጠዋለን። የትም አያመልጥም። ለማኝ።
ቲክቶክ live ላይ እያሳየ ሁለት ሰዎችን የወጋው፣ አዲስ አበባን ያስጨነቀው ቡራቡል፣ ቲክቶክ ስሙ ቡራቡል የእስር ትዕዛዝ ወጣበት።
እኔ ፍለጋ ነው የመጣው። ማንም አልተናገረማ። 5 ደቂቃ እያልኩ ነበር። ለአሊኮ ገብተው እየጻፉልህ comment አጠፋ።
ከሱ ጋር live ሲጣሉ የነበሩት እንዳለ ፖሊስ በቁጥጥር ስር እየዋላቸው ነው። ዳለቻና ቡራቡል ምን አገናኛቸው?
የወታደር ልጅ ምንድን ነው? ወታደር ተቀጣሪ
52 ዓመት ተፈርዶበት የእስር ቤቱን ጣሪያ ገንጥሎ ያመለጠው ወጣቱ ሩዋንዳ፣ እሱስ ምን እየተባለ ነው? ስለሱስ ፖሊስ ምን አለ? በዚህ ቪዲዮ አብረን እናያለን። ወደ አዳዲስ መረጃ ዩቲዩብ ቻናል በደህና መጣችሁ።
በአሁን ሰዓት የአዲስ አበባ ፖሊስ ቲክቶከሩን እየፈለግኩት ነው አለ። የቲክቶክን ማህበራዊ ሚዲያን በመጠቀም ከህብረተሰቡ ስነ ልቦና ተቃራኒ የሆኑ መልእክቶችን ሲያስተላለፉ የነበሩትና በአሁኑ ወቅትም በፖሊስ ክትትል እየተደረገባቸው ከሚገኙ መካከል አንዱ ብሩክ ተስፋዬ አርአያ የሚባል ግለሰብ መሆኑን የአዲስ አበባ ፖሊስ አሳውቋል። ይህ ግለሰብ ነዋሪነቱ በየካ ክፍለ ከተማ ሲግናል የጋራ መኖሪያ ቤቶች ሲሆን ከዚህ ቀደም በሕግ የተከለከለን ካናቢስ የተባለ አደንዛዥ እጽ ይዞ በመገኘት በወንጀል ክስ ቀርቦበት በፌዴራል ከፍተኛ ፍርድ ቤት ቦሌ ምድብ ሁለተኛ RTD ወንጀል ችሎት ቀርቦ የዋስትና መብት ከተፈቀደለት በኋላ በቀጠሮ ቀን ሳይቀርብ ተሰውሮ በመቆየቱ ፍርድ ቤቱ በሌለበት ታህሳስ 23 2017 ዓ.ም በዋለው ችሎት ጥፋተኝነቱን በማረጋገጥ በ1 ዓመት ጽኑ እስራትና በ1,000 ብር የገንዘብ መቀጮ እንዲቀጣ ወስኖበታል። ተከሳሹ ውሳኔ ከተላለፈበት በኋላ ራሱን በመሰወር በማህበራዊ ሚዲያ ቲክቶክ የቀጥታ ስርጭት በተደጋጋሚ ጊዜ ከህብረተሰቡ ስነ ልቦና ተቃራኒ የሆኑ መልእክቶችን እያስተላለፈ የሚገኝ በመሆኑ ጭምር በፖሊስ እየተፈለገ እንደሚገኝ ፖሊስ አሳውቋል።
ምኑ እንደሚያስደስት ይመጣል ወንድ።
ወታደር ካምፕም እጅ እግሩን አስረን እናውጠዋለን። የትም አያመልጥም። ለማኝ ከማን ጋር እንዳወራ አታውቅም። ምን እንደሆንኩ አታውቅም። የወታደር ልጅ ምንድን ነው? ወታደር ተቀጣሪ ምን ታመጣለህ? እና ሰሚት ጨርጨር ስጋ ቤት ጋር ና።
አዲስ አበባ ላይ በጣም ይፈራ የነበረው፣ ከመገናኛ እስከ ቦሌ፣ ከቀበና እስከ ስቴዲየም አዲስ አበባን ቀጥ አድርጎ ያስተዳደረው፣ ሳይመረጥ ከንቲባ ሳይሾም ደግሞ የሀገር መሪ ሆኖ በፍቅር ለመጡበት ጉንጭ ሳሚ፣ በጸብ ያሰቡትን ደግሞ ቅንድባቸውን እየቀጨ የሚልካቸው፣ በጣም ብትፈራውን ባለስልጣናቱ ግን ጋርዱ ነን እስከ ማለት ድረስ መድረሳቸውን ጓደኞቹ ይመሰክራሉ።
ሁለት ሰው ተበስቷል። ሁለት ሰው ተበስቷል። አንድ ሰሚት ላይ፣ አንድ ሾላ ላይ። ሾላ የአቡ ጀለሶችን፣ ሁለቱን ጀለሶችን አሳክማችሁ እኮ። እኔ እኮ ሳሳርፊ በስነ ስርዓት አይቼሻለሁ። ተበስቷል እሱ ጀርባው ጋር።
እንደ ሸገር ካቦነቱ ትቢት ሳይወጥረው ለወጣቱ ስራ እየፈጠረና እያስቀጠረ፣ ልጆቻቸው ላልደረሱላቸው እናቶች ደግሞ የሚረዳ
ይህ በምስሉ ላይ የምትመለከቱት ወጣት በቲክቶክ ስሙ ሩዋንዳ 52 ዓመት የተፈረደበት ሲሆን እስር ቤትን ገንጥሎ ያመለጠ ነው። እስካሁን ግን በሕግ ከለላ ስር አልዋለም። ኢትዮጵያ ውስጥ ምን እየተካሄደ ነው? ወጣቱ እርስ በራስ እየተጨራረሰ ነው። መንግስት ግን ይህንን ችላ ብሎታል። የአዳዲስ መረጃ ቤተሰቦች ምን መደረግ አለበት? እስቲ በ comment አሳውቁኝ።